اقرأ باسم ربك الذي خلق. خلق الإنسان من علق.
بسم الله الرحمن الرحيم. ورتل القرآن ترتيلا. الحمد لله الذي اختار من عباده أقوما شرفهم بحمل الكتاب وأوجب عليهم تجويد والعمل بما فيه وأجزل لهم العطاء والرضوان على ذلك سبحانه من إله الكريم وهب فضل أهل القرآن على من سواهم، وأشهد أن لا إله إلا الله وحده لا شريك له، شهادة نتخلص بها من النزاعة ونعلو بها أرقى الدرجات، وأشهد أن سيدنا محمدا عبده ورسوله وصفيه وخليله وخيرته من خلقه، وسفر بينه وبين عباده القائل: خيركم من تعلم القرآن وعلمه، والقائل: من أراد أن يتكلم مع ربه فليقرأ القرآن، صلى الله عليه وعلى آله وصحبه الذين حفظوا القرآن وحفظوا عليه وجودوه وتدبروا معانيه وعملوا بما فيه من أحكام وتخلقوا بما فيه من أدب، فرض الله عنهم ورضوا عنه، أولئك حزب الله، ألا إن حزب الله هم المفلحون. أما بعد، السلام عليكم ورحمة الله وبركاته. ኢንሻአላህ ዛሬም በአላህ ፍቃድ ቁርአንን እንዴት ማንበብ አለብን የሚለው እናያለን ማለት ነው ኢንሻአላህ። ጠይብ፣ ከዛ በፊት ፈድለል ቂራአት አልቁርአን እናያለን። ቁርአንን የማንበብ ትሩፋቶችን እናይና ቁርአንን እንዴት ማንበብ አለብን ወደሚለው ደግሞ ሁለት ሱራዎችን የምናይ ይሆናል ማለት ነው ኢንሻአላህ። ሁላችሁም ተከታተሉ። ባረከላሁ ፊኩም። ጠይብ፣ ቁርአንን ስናነብ ሁላችንም ረጋ ብለን ማንበብ አለብን ማለት ነው። ማለትም ምናልባት ብዙ ሆነንም ማንበብ አለብን። እቤታችንም ሆንን፣ ስራ ቦታም ሆንን፣ የተለያዩ ቦታ ሆንም አንድ ላይ በጀማዓ በቀራን ሰዓት አጅሩም ከፍ እያለ ይሄዳል ማለት ነው። ስለዚህ ምናልባት ስራ ቦታ ስትገናኙ ከጓደኞቻችሁ ከእህቶቻችሁ ቤት አንድ ላይ ስትሆኑ ቁርአንን አንድ ላይ ተሰባስባችሁ መቅራት አለባችሁ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይሉናል፦ መጅተመዐ ቀውሙን ፊ በይትን ሚን ቡዩቲላህ የትሉነ ኪታበላሂ ወየተዳረሱነሁ ፊማ በይነሁም ኢላ ነዘለት ዐለይሂሙ ሰኪነህ ወገሽየትሁም ረሕመህ ወሐፈትሁም ልመላኢከቱ ወዘከረሁም ላሁ ፊመን ዒንደህ። ሰዎች የአላህ ቤት ላይ ተሰብስበው ቁርአንን አያነቡም፣ በመሃላቸውም አብረው አይማማሩም፣ አላህ ሱብሓነሁ ወተዓላ ሰኪናን ቢያወርድባቸው እንጂ ረሕመቱን ቢያከናውናቸው እና መላኢካዎችን ቢከቧቸው እንጂ። አላህም ተባረከ ወተዓላ የተከበሩ እሱ ዘንድ ያሉ መላኢካዎች ዘንድ በጥሩ ስማቸው ቢያነሳ እንጂ። ጠይብ፣ እንዲሁም በሌላ ዘገባ ላይ መጅተመዐ ቀውሙን የትሉነ ኪታበላሂ ወየተዳረሱነሁ በይነሁም የሚል አለ። ማለት ፊ በይት ሚን ቡዩቲላህ የሚለው የለም ማለት ነው። ላዚም አይደለም። መስጊድ ውስጥ ላዚም አይደለም ማለት ነው። ምናልባት ስራ ቦታ ሊሆን ይችላል፣ እቤታችን ሊሆን ይችላል። የትም ሆንን የትም አንድ ላይ ተሰባስበን እጅቲማዕ አድርገን የቀራን እንደሆነ አጅሩ ከፍ ይላል ማለት ነው። ስለዚህ ምናልባት ሁለትም ሆንን ሶስትም ሆንን ከዛም በላይ ተሰባስበን ቁርአንን ማንበብ አለብን ማለት ነው። እንደዚህ ተሰባስበን ቁርአንን ያነበብን እንደሆነ አላህ ሱብሓነሁ ወተዓላ ሰኪናን ያወርድባቸዋል ማለት ነው። እንዲሁም ረሕመቱንም ያከናውናቸዋል። መላኢካዎችም ከሰማይ ወርደው ይከቧቸዋል ማለት ነው። ተመልከቱ ፈድለል ቁርአን፣ ፈድለል ቂራአተል ቁርአን መዐል ጀማዓ። ስለዚህ ቁርአንን ስንቀራ ምናልባት ባሁን ሰዓት ኢጃዛ ስንወርድ እንዲሁም ቤታችን ስንሄድ አንድ ላይ ከጓደኞቻችን ጋር ከእህቶቻችን ጋር ተሰባስበን ተራ በተራ መቅራት አለብን። ይህ ቁርአን ለመቅራት ብቻ ሳይሆን ተፍሲርም እየተማርን ከሆንን አላህ Subhanahu Wa Ta'ala ኢላ ነዘለት ዐለይሂሙ ሰኪና ሰኪናን ቢያወርድባቸው እንጂ ረሕመቱን ቢያከናውናቸው እና መላኢካዎችን ቢከቧቸው እንጂ አላህም ተባረከ ወተዓላ የሱ ዘንድ ያሉ መላኢካዎች ዘንድ በጥሩ ስማቸው ቢያነሳቸው እንጂ። ስለዚህ እንደዚህ ያደረግን እንደሆነ ከነዚህ ሰዎች እንሆናለን ማለት ነው። ጠይብ፣ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ኸይሩኩም መን ተዓለመ አልቁርአን ወዐለመህ ነው ያሉት። ከእናንተ ውስጥ በላጩ ከፍ ያለው ቁርአንን ተምሮ ያስተማረ ነው ያሉት። ቁርአንን እየተማርን ከሆንን በላጩ ከፍ ያልንነን ማለት ነው። ቁርአንን እያስተማርን ከሆንን እኛ ከፍ ያልንነን ማለት ነው። ስለዚህ ቁርአን ላይ ትኩረት ልናደርግ ይገባል። ቢተደቡር መቅራት ይኖርብናል። ቁርአንን ግማሾቹ ብዙ ሰዎች ቁርአን አልገባኝም ብለው ትተውት የሚሄዱ አሉ። ተስፋ መቁረጥ የለብንም። እኛ ቁርአንን እየተሳሳትንም ከቀራነው አላህ Subhanahu Wa Ta'ala በተሳሳትነውም እንኳን አጅር ይጽፍልናል ማለት ነው። ስለዚህ ቁርአንን ስንቀራ ተስፋ የመቁረጥ ነገር ሊኖረን አይገባም ማለት ነው። ተስፋ መቁረጥ የለብንም ማለት ነው። ሶብር ሊኖረን ይገባል። ቁርአን ምን እያለ ነው? ፈስቢር እያለ ነው እኮ፣ ሶብር አድርጉ እያለ ነው እኮ። ስለዚህ ቁርአንን ረጋ ብለን ልንቀራ ይገባል። አንዳንዶቹ ደግሞም ቁርአንን ሲቀሩ ከኋላ ያለውን ሙራጃአ የማያደርጉ አሉ። ዋናው ምንድነው? ሙራጃአ ነው። ለይሰ አንሱ አይደለም፣ ሙራጃአ ነው። ከኋላ ያለው ነው ዋናው። ማለትም ምናልባት ወደ ላይ የቀራችሁ ከኋላ ያለው ሙራጃአ ሳታደርጉ ወደ ላይ የሄዳችሁ ከሆነ ከኋላ ያለው እየተረሳ ከሆነ ከላይ ያለው አነሱ እየከበዳችሁ ነው የሚሄደው፣ ከኋላ ያለው ደግሞ እየጠፋችሁ ነው የሚሄደው። እናንተ መሐከል ላይ ተቀርቅራችሁ ነው የምትቀመጡት ማለት ነው። ስለዚህ ቁርአን ዋናው ምንድነው? ወደ ላይ ከምንሄድ ከኋላ ያለውን ሙራጃአ በየጊዜው መቅራትና ማክረር አለብን። ረጋ ብለን ቢተደቡር ልንቀራው ይገባል ማለት ነው ኢንሻአላህ። ጠይብ፣ ቁርአንን እንዴት ማንበብ አለብን ወደሚለው እንመለሳለን ኢንሻአላህ። ዛሬ የምናየው ሱረቱ ተካሱርና ሱረቱል ቃሪዓ ሊሆን ሱረቱ ተካሱርና ሱረቱል ቃሪዓን ይሆናል ኢንሻአላህ የምናየው። ኢንሻአላህ ሁላችሁም መሱሐፋችሁን ክፈቱና ተከታተሉ። ጠይብ፣ ኢንሻአላህ ከቁርአን ከቀራሁ በኋላ እመለሳለሁ።
بسم الله الرحمن الرحيم. ألهاكم التكاثر حتى زرتم المقابر. كلا سوف تعلمون. ثم كلا سوف تعلمون. كلا لو تعلمون علم اليقين لترون الجحيم ثم لترونها عين اليقين ثم لتسألن يومئذ عن النعيم. بسم الله الرحمن الرحيم. القارعة ما القارعة وما أدراك ما القارعة. يوم يكون الناس كالفراش المبثوث وتكون الجبال كالعهن المنفوش. فأما من ثقلت موازينه فهو في عيشة راضية. وأما من خفت موازينه فأمه هاوية. وما أدراك ما هيه نار حامية.
طيب بسم الله الرحمن الرحيم። እዚህ ጋር አንዳንዶቻችሁ ቢስሚላሂ ራህማን ራሂም ብላችሁ የምትቀሩ አላችሁ። ከዚህ በፊት ተናግሬያለሁ፣ ዛሬ ደግሞ አለው። ቢስሚላሂ ራህማን ራሂም አይደለም፣ ወይም ቢስሚላሂ ራህማን ራሂም። ቁርአን ራኡን ተክሪር ማድረግና ወይንም ያለ ሸዳ መቅራት የለብንም። ራኡ ሊጠብቁ ይገባል። አራ አርራህማን አርራሂም ሁለቱም ጥብቅ ሊሉ ይገባል ማለት ነው፣ ሸዳ ናቸውና። طيب
ألهاكم التكاثر።
እዚህ ጋር አልሃ ነው የምንለው። አልሓ ብለን በሓ መቅራት የለብንም። ላሙ እዚህ ጋር አል ነው የምንለው። ሁለት ሐረካ ልንስበው ይገባል። ምክንያቱም አሊፍ ሶጊር አለች።
ألهاكم التكاثر።
እዚህ ጋር ተካሱር ብለው በሲን የሚቀሩት አሉ። ሳኡ ላይ በሲን የሚቀሩ አሉ። ስለዚህ ሳኡን በሳ ነው መቅራት ያለብን።
حتى زرتم المقابر حتى زرتم المقابر።
እዚህ ጋር ራኡ ላይ ሐታ ዙር ብለን በኃይል ተክሪር ማድረግ የለብንም። ትንሽ ነው ምላሳችን ጫፍ ላይ ትንሽ ትቀራለች ማለት ሐታ ዙርቱሙል መቃብር በእንደዚህ መልኩ።
كلا سوف تعلمون።
እዚህ ጋር ከላ ሰው ስንል ዋኡ ላይ ግልጽ ልናደርገው ይገባል። ሰውፈ ተዕለሙን እዚህ ጋር ሰውፈ ተዕለሙን የምትሉ አላችሁ በሐምዝ ስኩን ሰውፈ ተዕለሙን፣ እንዲሁም ሰውፈ ተዓለሙን የምትሉም አላችሁ። ተዓለሙን ወደ ፈትሐ ለማድረግ የምትቀርቡም አላችሁ። እንደዛ ማድረግ የለባችሁም። አልዓይን ስኩን ናት። ስለዚህ መጀመሪያ ሁሩፍ መክረጃቸውን ማወቅ ይገባናል ማለት ነው። ስለዚህ ተዕለሙን ተዕለሙን በእንደዚህ መልኩ ነው።
ثم كلا سوف تعلمون።
እዚህ ጋም ثم ሚሙ ምንድነው? ጉና ነው።
ثم كلا سوف تعلمون።
ከላ ሰው ስንል እዚህ ጋር አሁኑ ዋኡ ላይ ምንድነው? ግልጽ ልናደርገው ይገባል። ከላ ሰውፈ ሳይሆን ሰውፈ ግልጽ ልናደርገው ይገባል። ተዕለሙን እዚህ ጋም ተዓለሙን የምትሉ አላችሁ። ተዓለሙን አይደለም፣ ተዕለሙንም አይደለም፣ በሐምዝ ስኩንም አይደለም፣ እንዲሁም ትንሽ ፈትሕ አድርጋችሁም አይደለም ማለት ነው። ተዕለሙን ተዕ ልናወጣ ይገባል። አልዓይን የሚወጣው የጉሮሯችን መካከለኛው ክፍል ላይ ነው። ስለዚህ ደግሞም ስኩን ነው። ተዕለሙን ተዕለሙን።
كلا لو تعلمون علم اليقين።
እዚህ ጋም ከላ ለው ተዕለሙነ እዚህ ጋር ዓይን ስኩን ይበዛል ማለት ነው። ብዙዎቻችሁ እዚህ ሱራ ላይ በጣም የሚከብዳችሁ አላችሁ። ዓይን ላይ ነው በተለይ ተዕለሙና ተዕለሙን በሚል የምትቀሩ አላችሁ። ስለዚህ ረክዙ። ተዕለሙን ተዕለሙን ዓይን ስኩን ነው ማለት ነው። አያችሁት? ስኩን ስለሆነ ምን ይሆናል? መጀመሪያ ዓይን በየት ነው የሚወጣው? በጉሮሯችን የመካከለኛው ክፍል ላይ ነው። ወደ ላይ ማድረግ የለብንም፣ ወደ ታች ማድረግ የለብንም። ሌላው ደግሞም ስኩን ነው። ተዕለሙን በእንደዚህ መልኩ ማለት ነው። አንዳንዶቻችሁ እዚህ ላይ ስትቀሩ እዚህ አምስተኛው አያ ላይ ከላ ለው ተዕለሙነ ካላችሁ በኋላ ኢልመል የቂን ኢልመል የቂን የምትሉ ዐይ ነው። ዒልመል የቂን የሁለተኛው ይሄኛው ዓይን ሊወጣ ይገባል። ላም ስኩኑን ግልጽ ካደረግነው ይሄኛው ዓይን ዒል ካልን ይወጣልናል ማለት ነው። ዒልመል የቂን። ጠይብ
لترون الجحيم።
እዚህ ጋም ለተረውነ ኑኑ ምንድነው? ጉና ነው። ለተረውነ አልጀሒም ጀሒ ነው። ጀሂም ብላችሁ እንዳቀሩ በሃ መቅራት የለብንም። ሐ ነው። ጀሒም ለስለስ ይላል። ጠይብ
ثم
ሚሙ ላይ ጉና ነው። እዚህ ጋም
ثم لترونها عين اليقين።
እዚህ ጋም ثم لترونها عين اليقين። መጀመሪያ ላይ ሚሙ ላይ ሱመ ብለን በሲን መቅራት የለብንም። ሳ ናት፣ በምላሳችን ጫፍ ላይ ትገኛለች ፋኡ። ثم لترونها ኑኑም እዚህ ጋር ምን ይሆናል? ጉና ይሆናል። ነሐ ብላችሁ በሐ እንዳቀሩት ሃን። ዐይነ ዐይነል የቂን። አይ ስትሉ ያኡን ግልጽ አድርጉት።
ثم لتسألن።
እዚህ ጋር አሁን ثم ነው ሱመ የምትሉ አላችሁ። ثم የሚለው ላይ በሲን የምትቀሩ አላችሁ። ሳኡን አውጡት። ሳ በምላሳችን ጫፍ ላይ ትገኛለች ሳ ማለት ነው።
ثم
ሚሙ ላይ ጉና ካረጋችሁ በኋላ ለቱስአሉነ ሲኑ ላይ እዚህ ጋር አስ ከሚሉ ሁሩፎች ነው ሲኑ። ስለዚህ አስ ልንለው ይገባል። ለቱስ በእንደዚህ መልኩ
ثم لتسألن ثم ለቱስአ።
አንዳንዶቻችሁ እዚህ ጋር ሐምዝ ያለው መሐከል ላይ ያለችው ሐምዝን ثم ለቱስዓሉነ የምትሉ አላችሁ፣ በአይን የምትቀሩ አላችሁ። አስተካክሉ። ከዛ አሁንም ኑኑ ምን ይሆናል? ጉና ይሆናል ማለት ነው።
ثم لتسألن يومئذ عن النعيم።
እዚህ ጋር የው ስንል ዋኡ ላይ ግልጽ ልናደርገው ይገባል። የውመ ኢ ኢ ነው፣ ዒ አይደለም። ዒ ሳይሆን ኢ። አንዳንዶቻችሁ ሐምዝ ላይ ወደ አይን የምቀየርባችሁ አላችሁ። ዒ ኢ ይለያያል፣ ቦታቸውም ራሱ ይለያያል ማለት ነው። በደንብ አድርጋችሁ ልታስተውሉ ይገባችኋል።
يومئذ عن النعيم።
እዚህ ጋር የውመኢዝን ዓኒ ብላችሁ ጉና ማድረግ የለባችሁም፣ ዜማ ማድረግ የለባችሁም ማለት ነው።
عن
ነዒም እዚህ ጋር ዓኒ ነዒም ብላችሁም መሄድ የለባችሁም፣ ምክንያቱም ኑኑ ጉና ነውና።
عن
ነዒም ነኢም አይደለም ነዒም በእንደዚህ መልኩ። ሱረቱል ቃሪዓ።
بسم الله الرحمن الرحيم. القارعة።
እዚህ ጋር አልቃሪዓ ስትሉ አንዳንዶቻችሁ ስትቀሩ እዚህ ጋር
القارعة
ብላችሁ የምትቀሩ አላችሁ። ይቺ ታ መርቡጣን እንደማትቀራ አድርጋችሁ የምትወስዱ አላችሁ። ታ መርቡጣ ከዚህ በፊት ተናግሬያለሁ። አያ ላይ ካቆምን ወይንም አያ ላይ ባይሆንም ካቆምንበት ምን ይሆናል? ወደ ሀ ይቀየራል ማለት ነው። ላኪን ካላቆምን ታኡ ታ ነው ማለት ነው። ለምሳሌ አሁን ከሁለተኛው አያ ጋር ባያይዘው
القارعة ما القارعة
በእንደዚህ መልኩ ነው ታኡ በታ ቀራሁት ማለት ነው። ግን ስላቆመ አልቃሪዓ ይሆናል።
ما القارعة።
እዚህ ጋርም እንደዚሁ መል ስንል ላሙን ስኩን ነው፣ ግልጽ እናድርገው።
وما أدراك ما القارعة።
እዚህ ጋር ወማ ማን ነው ከኋላ ስንል ቃፉ ላይ ሁለት ሐረካ እንስባለን።
አልቃ መልቃ
እዚህ ጋርም እንደዚሁ። ሌላው
ወማ አድራከ
ወማ ሳብ ካረግነው በኋላ እዚህ ጋር መደል ሙንፈሲል ነው። ስለዚህ ከሁለት እስከ አራት ልንስበው ይገባል። እንዲሁም እስከ አምስት የሚሉም አሉ። ጠይብ
ወማ አድራ
ዳሉ ላይ ቀልቀላ ነው፣ ቀልቀላ እናደርጋለን። ራከ ራኡ ላይ ሁለት ሐረካ እንስባለን ማለት ነው። ወማ አድራከ የምትሉ አላችሁ፣ ሸዳ የምታደርጉት አላችሁ። ሸዳ ሳይሆን ቀልቀል አድራከ አጋጩት እንጂ አታጥብቁት።
ወማ አድራከ መልቃሪዓ።
እዚህ ጋር መል ካላችሁ በኋላ አልቃ ቃፍ ላይ ሁለት ሐረካ ትስባላችሁ፣ ምክንያቱም አሊፍ ስላለ።
የውመ የኩኑ ናስ።
እዚህ ጋር የውመ የኩኑ አንዳንዶቻችሁ ስቀሩ እዚህ ጋር ዋኡ ስኩኑን የማትቀሩት አላችሁ፣ የማትስቡት አላችሁ። የውመ የኩኑ ናሱ ብላችሁ የምትሄዱ አላችሁ። የውመ የኩኑ ካፍ ላይ ሁለት ሐረካ ልስቡ ይገባል ማለት ነው።
يوم يكون الناس
እዚህ ጋር ኑኑ ላይም ጉና ነው። አናስ በእንደዚህ መልኩ ማለት ነው።
كالفراش المبثوث።
እዚህ ጋር ከልፈራ ራኡ ላይ ሁለት ሐረካ እንስባለን። አልመብ ባኡ ቀልቀላ ነው። መብሱስ የምትሏላችሁ መብሱስ አይደለም። እንዲሁም የመጀመሪያውን ሳ ሳ በሳ ትቀሩትና የመጨረሻውን በሲን የምትቀሯላችሁ አስተካክሉ።
መብሱስ
ሁለቱም ሳ ናቸው ማለት ነው።
وتكون الجبال كالعهن المنفوش።
እዚህ ጋር ወተኩኑ ካፍ ላይ ከላይ እንደ የውመ የኩኑ እንዳልነው ወተኩ ሁለት ሐረካ ልስቡ ይገባል።
الجبال
ባኡ ላይም ሁለት ሐረካ ከሳባችሁ በኋላ እዚህ ጋር ከልዒሕኒ የምትሏላችሁ ከልኢሕኒ ነው የምትሉት። አይኑ ይወጣል ሃኡም ይወጣል ማለት ነው። ከልዕህኒ እንጂ ከልኢሕኒ አይደለም። ከልኢሕኒ ሳይሆን ከልዕህኒ አይን መውጣት አለበት፣ ሃኡም ይወጣል። ሃ ከልባችን በላይ ወይንም ደረታችን አካባቢ ልባችን ከልባችን በላይ ማለት ነው። ወይም የጉሮሮው የመጨረሻ ክፍል ላይ ይወጣል ማለት ነው።
كالعهن المنفوش።
እዚህ ጋር መን ኑንን ኢኽፋ ልናደርገው ይገባል። አንዳንዶቻችሁ ኢኽፋ ስታደርጉ መንፉሽ የምትሏላችሁ መን መን ወደ ፋ ነው ኢኽፋ የምናደርገው አይደለም። ስለዚህ ፋ حروف الإخفاء ነው። ሁሉንም የኢኽፋ ፊደሎች ከሐፈዛችኋቸው ቁርአን ላይ ለእናንተ ይቀላል ማለት ነው።
فأما من ثقلت موازينه።
እዚህ ጋር ፈአማ መን የምትሏላችሁ ፈአመ ሳይሆን ፈአማ ነው። ሁለት ሐረካ እንስባለን። እዚህ ጋር መን ሳኡ حروف الإخفاء ነው። እዚህ ጋር
من ثقلت موازينه
ታኡ ላይ እዚህ ጋር ቀልቀላ ልናረግ አይገባም ማለት ነው። ሰቁለት ብላችሁ መቅራት የለባችሁም። ታኡ ቀልቀላ አይሆንም።
ثقلت موازينه።
እዚህ ጋር ታኡ ምንድነው? ከላይ ላንቃችን ጋር ትንፋሻችን ከላይ ላንቃችን ጋር ተጋጭቶ ካፋችን በጉልበት ይወጣል ማለት ነው።
ثقلت
በእንደዚህ መልኩ
موازينه فهو في عيشة راضية።
እዚህ ጋር አንዳንዶቻችሁ ፈሁወ ፊ ዒሸቲ ራዲያ ምትሏላችሁ። ራኡ ላይ ሸዳ ማታረጓላችሁ። ራኡ ፈሁወ ፊ ዒሸቲ ራዲያ በእንደዚህ መልኩ ነው። ፈሁወ ፊ ዒሸቲ ራዲያ ሳይሆን ጥብቅ ሸዳ ስለሆነ ሊጠብቅ ይገባል። እንዲሁም አሊፍ ስላለ ሁለት ሐረካ እንስባለን።
ዒሸቲ ራ
ከታኡ ዘለን መተን ራኡ ላይ ለሁለት ሐረካ ያህል እናርፍና ራዲያ ወደ ዷድ እንሄዳለን ማለት ነው።
ወአማ መን ኸፈት።
እዚህ ጋር ወአማ መን ነው የምንለው፣ ኑኑ ግልጽ ይሆናል።
ወአማ መን ኸፈት
ታኡ እዚህ ጋር ኸፈት መዋዚኑሁ በእንደዚህ መልኩ ከፈት የምትሏላችሁ ከ ሳይሆን ኻኡን አውጡት በመኽረጁ።
ፈኡሙሁ ሃዊያ።
አንዳንዶቻችሁ ፈእሙሁ የምትሏላችሁ እም አይደለም ኡም ነው። ፈኡሙሁ እስኪ ለምሳሌ እናታችሁ ማን ብላችሁ ነው የምትጠሯት? እሚ ነው ወይንስ ኡሚ? ኡሚ ነው አይደለም? ስለዚህ ኡ ነው እዚህ ጋር እንጂ እ አይደለም። አረበኛ ፊደል ላይ እ የለም። ስለዚህ አማርኛ ፊደል ላይ እ ወስዳችሁ በእ ልትቀሩ አይገባም ማለት ነው። ኡ ነው። ስለዚህ
ፈኡሙሁ
ሁለት ሐረካት ትስባላችሁ ሀ ላይ
ሃዊያ። ወማ አድራከ ማ ሂየ።
እዚህ ጋር ማሂየህ ነው። ሀ ናቸው ሁለቱ። ማሂየህ ሚሙ ላይ ሳብ ልናደርገው ይገባል። መድ ሙንፈሲል ነው።
ናሩን ሓሚያ ናሩን ሓሚያ።
እዚህ ጋር ያለ ኢድጋም ነው ማለት ነው። ማን ነው ኢድጋም ያለ ጉና ነው ማለት ነው።
نار حامية ብላችሁ ኢድጋም ቢጉና ሳይሆን ኢድጋም ያለ ጉና ማድረግ አለባችሁ። نار حامية፣ ሐኡ ላይ ሁለት ሐረካት ከሳባችሁ በኋላ حامية። ኢንሻአላህ ሁሉንም ሕሩፎች በመኽረጃቸው ካወጣችኋቸው ይስተካከሉላችኋል። ኢንሻአላህ በመኽረጃቸውም ለማውጣት ጥረት አድርጉ። የዛሬው ኢንሻአላህ እዚህ ላይ ጨርሰናል። وآخر دعوانا أن الحمد لله رب العالمين. هذا والله تعالى أعلم. والسلام عليكم ورحمة الله وبركاته.
اقرأ باسم ربك الذي خلق. خلق